بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه وسلم። طيب፣ የጂም የሓ እና የኻን ከሌሎች ፊደላቶች ጋር ሲያያዙ ያለውን እንመለከታለን ማለት ነው ኢንሻአላህ ዛሬ። እሺ፣ ያው የእነሱ ቅርጻቸው እንደዚህ ነው። ይሄ ጂም መሆን ይችላል፣ ሓ መሆን ይችላል፣ ኻ መሆን ይችላል። ነጥብ ከሌለው ሓ ነው። ከታች አንድ ነጥብ ካደረግን ጂም ነው። ከላይ አንድ ነጥብ ኻ ነው። ከዛ አሊፍ፣ ጠይብ፣ ከባእ ጋር እናደርጋለን። ባን እዚህ ጋር እንጽፋለን። ይሄ ባ መሆን ይችላል፣ ታ መሆን ይችላል፣ ሳ መሆን ይችላል። ጠይብ፣ ከጂም ጋር፣ ከሓ ጋር፣ ከኻ ጋር ደግሞ ሲያያዙ ለየት ያለ ቅርጽ ነው ያላቸው። በዚህ መልኩ ማለት ነው እናደርጋለን። ከዛ ይሄ እንደዚህ ያው ይሄ እንደ ነጥብ ይሆናል ማለት ምን ነጥብ ከሌለው ሓ ነው። መካከል ላይ ነጥብ ካለው ጂም ይሆናል። ከላይ ከሆነ ደግሞ ኻ ይሆናል። ይችኛውም እንደዛው እንደተነጋገርነው ነጥብ ከሌለው ሓ ነው። ከታች አንድ ነጥብ ከሆነ ጂም ነው። ከላይ ከሆነ ነጥቡ ደግሞ ኻ ነው። ጠይብ፣ ከዳል ጋር እና ዛል ማለት ነው። በዚህ መልኩ ልክ እቺ የሶስት ማዕዘን ቅርጽ ነው ያላት እቺ እዚች ጋር ማለት ነው። ከራ ጋር በዚህ መልኩ ነው የምንጽፋቸው አሁን። ስለዚህ እነ ጂም ሁለት አይነት አጻጻፍ ነው ያላቸው ማለት ነው። በዚህ መልኩ አለ፣ በዚህ መልኩ አለ። በዚህ መልኩ የሚጻፉባቸው ፊደሎች አሉ፣ ደግሞ በዚህ መልኩ የሚጻፉባቸው ደግሞ ፊደሎች አሉ። አሁን እዚህ ጋር እንዳይተናል። በዚህ መልኩ የሚጻፉት አብዛኞቹ የሚጻፉት በዚህኛው መልኩ ነው። በዚህ መልኩ የሚጻፉት አናሳ ፊደሎች ናቸው። ያው የመጀመሪያዎቹ እነዚህ ናቸው፣ ጂም፣ ሐ፣ ኻ። ከራና ከዛይም ጋር እንደዛው እናደርጋለን። የራም መሆን ይችላል፣ ዛይም መሆን ይችላል። ጠይብ፣ ከሲን ጋር በዚህኛው መልኩ በጥርስ ከጻፍ ነው ማለት ነው። ይሄ ሲን፣ ሺን ከሆነ ደግሞ ያው ነጥብ ማድረግ ብቻ ነው። ሶስት ነጥብ ማለት ነው። ጠይብ፣ ሲን ያው እንደ አይነት አጻጻፍ አለው። ሺንም እንደዛው። ይሄ ሰረዙ ሲን ነው። ሰረዙ ይሄ ሲን ነው። ሺን ከሆነ ደግሞ طيب፣ ሷድ እናደርግና ይችን ወደዛ ጋር ይዘናት እንሄዳለን። እንደዚህ፣ ከዛ ይሄ እንደዚህ። ይሄ ሷድ ነው። ዷድ ከሆነ ደግሞ እዚህ ጋር ይቺ ክፍተት መኖር አለባት። ሷድ እና ዷድ ላይ ይቺ ክፍተት መኖር አለባት። እዚህ ጋር ያለችዋ ማለት ነው። ሙሉ ለሙሉ መሸፈን የለብንም። ጧና ዛ ከሆነ ያው እንደነ ሷድ ነው እናደርጋለን። ከዛ ከላይ አሊፍ ጧ ይሄ ነው። ዛ ከሆነ ነጥብ ማድረግ ብቻ ነው። ጠይብ አይን ከአይን ጋር እናደርጋለን። ቀጥ ወደ ላይ ከዚያችን አጠፍ አድርገን ይዘን መምጣት ነው። እንደዚህ ከአይን ፋ ያው ያኛው አይን ያልነው ገይነንም ይዛል ነጥብ ካደረግንበት ማለት ነው። ጠይብ ፋ ፋ ቃፍ ካፍ ቀጥ አሊፍ ነገር ከዛ እዚች ጋር ነው የምንይዘው። እች ክፍተት መኖር አለባት። ጠይብ ላም ያው የካፍ በተነጋገርነው መሰረት በዛኛው መጻፍ ይቻላል። እዚህ ዳል ሳይሆን ሀምዛ በማድረግ ማለት ነው። ላም መሀል ላይ ወገቡ ላይ ነው የሚሆነው። ጠይብ ሚም ሚም ደግሞ ያው በእነዚህ ሳይሆን በዛኛው ጂም ጋር ባያያዝ ነው። በዚህና ራ ጋር ባያያዝ ነው። በዚህ መልኩ ማለት ነው። ከዛች ጋር ሚም እንጽፋለን። ኑን በዚህኛው ያው ኑን በሶስት አይነት ነው ያለው። ኑን አጻጻፉ በዚህኛው መልኩ መጻፍ ይቻላል። በዛኛው መጻፍ ይቻላል። ሶስቱ መጻፍ ይቻላል ማለት ነው። ጠይብ ዋው ከዚህ ጋር ዋው ከዛ ሀ ሀ ብቻዋን ስትመጣ እንደዚች እንደዚህ ማለት ነው። ከእሷ ቀጥሎ መሀል ላይ ከመጣች ከእሷ ቀጥሎ አሊፍ ከመጣ ማለት ነው። በዚህ መልኩ በዚህኛው አጻጻፍ ማለት ነው እናደርግና እንደዚህ ማለትም ከሀ ቀጥሎ አሊፍ ከመጣ ማለት ነው። በሌላም አጻጻፍ አላት። በዚህ መልኩ አድርገን እንደዚህ ከዛ እዚህ ጋር ከዛ ማውጣት በዚህ መልኩ መጻፍ እንችላለን። ጠይብ ያ ይሄ አሊፍ አልመቅሱራም ይሆናል ያም ይሆናል ነጥብ ካረግንበት ከታች ከላም አሊፍ ጋር ደግሞ በዚህ መልኩ። ጠይብ አሁን ከዚህ የምንረዳው ምንድነው? ጂም ሐ ኸ አጻጻፋቸው ሁለት አይነት ነው ማለት ነው። ከፊደሎች ጋር ሲቀጠሉ ማለት ነው። በዚህ መልኩ አለ፣ በዚህ መልኩ አለ። አብዛኛው ፊደል ጋር የሚቀጠሉት በዚህ መልኩ ነው። አናሳ ፊደሎች ጋር ደግሞ በዚህ መልኩ ይቀጠላሉ። እነሱም ያው እዚህ ጋር ከጂም ከሐ ከኻ ጋር ሲቀጠሉ፣ እንደዚሁም ከራና ከዛይ ጋር ሲቀጠሉ፣ ከሚም ጋር ሲቀጠሉ እና ከሀ ከእሷ ቀጥሎ ሌላ ፊደል ከመጣ፣ ከሀ ቀጥሎ ሌላ ፊደል ከመጣ ማለትም ሀ መካከል ላይ ከሆነች ማለት ነው። በዚህ መልኩና በዚህ መልኩ ማለት ነው። እና ከያ ጋር እና ከአሊፍ መቅሱራ ጋር በዚህ መልኩ ይጻፋሉ። ሌላው ጋር ደግሞ ያው እንደምታዩት በዛኛው መልኩ ማለት ነው ይጻፋለች ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.